ለንደን እንግዲህ የዓለም ሕዝብ መኖሪያ ነች ማለት ይቻላል። በጣም ብዙ ሕዝብ ነው ያለው። ትርምስምስ ያለ ከተማ ነው ማለት አንዳንዶች ቁጥሩ ሙሉን ዙሪያውን ካለው ጋር እስከ 14 ሚሊዮን የሚያደርሱት አሉ። ከ10 እስከ 11 ሚሊዮን ይደርሳል የሚሉም አሉ። ስለዚህ በጣም ብዙ ሕዝብ የሚኖርባት ከተማ ነች። እንዳልኳችሁ የዓለም ሕዝብም የሰፈረበት ነው። 71% አካባቢ ነጭ እንግሊዛውያን ናቸው። 10 ከመቶቹ ጥቁሮች ናቸው። 20% የሚሆኑ ኤዥያውያን ነው ያሉት፣ ህንዶች፣ ፓኪስታኖች እንደዚህ የመሳሰሉ ማለት ነው። ግን በአጠቃላይ ከአምስቱ እንግሊዛዊ፣ እንግሊዝ ውስጥ ካለው ከአምስቱ አንዱ የተወለደው ከአውሮፓ ውጭ ነው። ስለዚህ ምን ያህል የዓለም ሕዝብ የያዘ እንደሆነ አሁን ባቡር ውስጥ ብትገባ ወይ አውቶቡስ ውስጥ ብትገባ በቃ ብዙ አይነት ሰው ነው የምታየው። የኤዥያ ፊት፣ የላቲን አሜሪካ፣ የአበሻም ልታይ ትችላለህ። ሌሎች ብዙ አይነት ህዝብ በአንድ ጊዜ ማየት የሚቻልበት ነው። በጣም ትልቅ ከተማም ነው። ሶስት ጊዜ ኦሊምፒክ ያዘጋጀች፣ በፋሽን፣ በቱሪዝሙ፣ በፋይናንስ፣ በስፖርት፣ በሚዲያ በጣም ትልቅ ተጽዕኖ የፈጠረች ከተማ ነች ለንደን። በጣም ደግሞ በጉልህ ከተማዋን የሚለዩ ነገሮች አሉ። ያው ብዙ ቱሪስቶች ሄደው በቀዳሚነት የሚያዩዋቸው ፒካዲሊ ሰርከስ የሚባለው ጎዳና አለ። ሬጀንት ስትሪት በጣም የሚያምር ጎዳና ነው። ከዛ ብዙ የማይርቅ ታወር ብሪጅ አለ። ትልቁ ከተማዋን ለሁለት የሚከፍለው የቴምስ ወንዝ አለ። ያ እዛ ላይ የተሰራ ድልድይ አለ። ለንደን አይ የሚባለው የሚሽከረከረው ለቱሪስቶች የሚሆን ከላይ ሰዎች ክብ ነገር ማለት ነው። ኦክስፎርድ ስትሪት በጣም የሚያምር ጎዳና፣ ብዙ ሱቆች፣ ብዙ ትልልቅ ብራንዶች የሚገኙበት አካባቢ ነው። ትራፋልጋር ስኩዌር ትልቅ አደባባይ ነው። ዝግጅቶች ሲኖሩ ያኔ እዛ ያለው የአውሮፓ የዩሮ ፍጻሜ የሚደረግበት ቀን ነበረ እና ብዙ ዝግጅት እየተደረገ ነበር። እዛ አደባባዩ ላይ ስክሪኖች ተተክለው ነበረ። ብዙ ቦታ እንደዛ ነበረ። ፍጻሜውን ለማየት ያው አልተሳካላቸውም። በእርግጥ እንግሊዞች እንደዛ የጓጉበት ዋንጫ። ባኪንግሃም ቤተ መንግስቱም በጣም ትልቅ ታሪክ ያለው የነገስታቱ መኖሪያ ማለት ነው። ፓርኮች፣ በጣም ትልልቅ ፓርኮች፣ በተለይ እነዚህ royal ፓርኮች የሚባሉ ትልልቆቹ ስምንት አሉ ለንደን ውስጥ። ትልቅ ከተማ ነው። ሃይድ ፓርክ አንዱ ነው። እዛ ከቤተ መንግስቱ አጠገብ የሚገኝ ነው። በእርግጥ ትልቁ አይደለም። ሪችመንድ የሚባል አለ ትልቅ ፓርክ፣ አራተኛው ነው በትልቅነት ሃይድ። ግን ብዙ ነገሮች የተደረጉበት፣ ነገስታቱ የሚያድኑበት፣ ጊዜ የሚያሳልፉበት የግል ፓርካቸው የነበረ ነው። እነዚህ የ royal ፓርኮቹ እንደዛ ነበሩ። በኋላ ለህዝብ የሰጧቸው ማለት ነው። 21 የሚሆኑ ትልልቅ ስቴዲየሞች፣ ያው በእግር ኳሱ የምናውቃቸው እነ ዌምብሊ፣ የኤምሬትስ፣ የቶተንሃም፣ የዌስትሃም የመሳሰሉ ትልልቅ ስቴዲየሞች ያሉበትም፣ ሙዚየሞች፣ በጣም ብዙ ሙዚየሞች አሉ። በነፃ የሚገቡ የሚከፈልባቸው በጣም ትልልቅ ሙዚየሞች አሉ።
በረራ ኢትዮፒካ ሊንክ።